ዮናታን አክሊሉ ሌባ ነው። የእሱን ሌባ መሆን ለመናገር የግድ የእሱ ቤተ ክርስቲያን ተከታይ መሆን አይጠበቅብኝም። እያንዳንድሽ ግን እየመረረሽም ቢሆን ዋጪው። አዎ፣ ዮኒ ሌባ ነው። ከሰሞኑን በአገልጋይ ዮናታን አክሊሉና በአዲስ ኪዳን ካህናት ቤተ ክርስቲያን ላይ ቅሬታን ሲያቀርብ የተመለከትነው ዳንኤል ወይም ሀብትሾ ላይ በአዲስ ኪዳን ቤተ ክርስቲያን በአስተዳደር ዘርፍ ውስጥ የሚያገለግሉ አገልጋዮችና አንዳንድ ግለሰቦች የሰጡትን አስተያየት ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። ለዛሬ ወዳጠናቀርንላችሁ መረጃ ከማለፋችን በፊት በማህበራዊ ድረገጽ ላይ ሲንሸራሸር የነበረን አንድ ሀሳብ ወደነዋል። እሱን ወደ እናንተ እናደርሳለን። ዮናታን አክሊሉ ሌባ ነው ይለናል ይህ መረጃ። የእሱን ሌባ መሆን ለመናገር የግድ የእሱ ቤተ ክርስቲያን ተከታይ መሆን አይጠበቅብኝም። እያንዳንድሽ ግን እየመረረሽም ቢሆን ዋጪው። አዎ፣ ዮኒ ሌባ ነው። ያውም የብዙዎችን ልብ በፍቅር የሰረቀ፣ የክፋት ክፍላችንን ከልባችን ሰርቆን ሰርቆም ሳያበቃ በይቅርታ የተካ ሌባ ነው። ዮኒ ሌባ ስትሉት በየገጠሩ የዞረ የውሃ ጥም ችግር ያለባቸውን እናቶችና ሴቶች ንጹሕ ውሃ በሚባል ፕሮጀክት ከጉድጓድ ውሃ ስቦ ሸክማቸውን ሲያቀል ታገኙታላችሁ። ዘረፈን ስትሉ ከሰዎች አሮጌ ጫማ ሰብስቦ ሚሊዮን ጭንቅላት ሊሰራ ሲነሳ ታዩታላችሁ። ኢትዮጵያዊነትን ከልብ ያስተምራል፣ ፍቅርን ይሰብካል፣ ልብንም በይቅርታ ይገራል። በዚህ ጊዜ ሰብሳቢ አጥቶ በመጥፎ ሐሳብ ለሚጎተተው የአገሬ ወጣት መምህሩን መንፈግ፣ መረበሽ፣ ለማውረድ መሻት ያውም ዮኒን መልከፍ በእንቅርት ላይ ጆሮ ደግፍን መጥራት ነው። እኛን ሰርቆናል። ምድራችንም ያጣችው እንደዚህ አይነት ሰራቂዎችን ነው። ዮኒ ሁሌም ስረቀን፣ እንዲህ አይነት ልብ ሰራቂዎችን በሀገራችን ያብዛልን የሚል አንድ ጽሑፍ ማህበራዊ ሚዲያ ላይ ሲንሸራሸር አግኝተን ስለወደድነው ወደ እናንተ አደረስን። ወደ ዛሬው መረጃችን ስንመለስ በየጊዜው በማህበራዊ ሚዲያ ላይ ብቅ እያሉ እምነትን ተኮር ያደረጉ ንግግሮችን በመናገር አንድን እምነት የሚያቆሽሽ ተግባርን አንግበው የተነሱ ግለሰቦች እየተበራከቱ መጥተዋል። እነኚህ ሰዎች ስም የማጥፋትን አጀንዳም እያካሄዱ እንዳለ ከሰሞኑን ደግሞ ብቅ ያለው ዳንኤል የሚባለው ግለሰብ ምሳሌ ነው። በሀገራችን ያለውን የሚዲያ ነጻነት በመጠቀም መልካም የሆኑ በጎ ተጽዕኖን የሚፈጥሩ መርሃ ግብሮችን ከማዘጋጀት ይልቅ ስግብግብነት፣ ራስ ወዳድነት የሚታይበት፣ በህብረተሰቡ መሃል ጸብን የሚዘራ፣ ይህን አይነት በሕግም ሊያስቀጣ የሚችል የስም ማጥፋት ተግባር አቀናብሮ ለሕዝብ ማቅረብ ለምን አስፈለገ? በተለይ ደግሞ ኢትዮጵያ ውስጥ ያለውን የሃይማኖት እኩልነት ሚዛኑን በሚያናጋ መልኩ አንድ ሃይማኖት ላይ አነጣጥሮ መርዝን መርጨት፣ ተከታዩን ለአመፅ ማነሳሳት ውስጥ ጥቅሙ ምንድን ነው? አንድ ተምሬያለሁ የሚል ጋዜጠኛ ለሕዝቡ የሚያስተምር ወይም የሚያዝናና መርሃ ግብር አለኝ በማለት ቀርቦ የተቀበለውንና ያመነውን ሕዝብ በዚህ መልክ ነው ወይ የሚያከብረው? ይህ ነው ወይ የሚዲያ ነጻነት? የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ የሚዲያ ነጻነትን በተመለከተና ያላቸውን ሚዲያ ተገቢ ባልሆነ መንገድ የሚጠቀሙ የሚዲያ አካላትን በተመለከተ በሌላ ጥንቅር የምናቀርብላችሁ ይሆናል። እናንተም ይህን ብታዩ፣ ስለዚህ ብታወሩ የምትሉትን ይህን ጉዳይ በተመለከተ ሐሳብ አስተያየታችሁን በ comment መስጫ ላይ በማስፈር መግለጽ ትችላላችሁ። ታዲያ ዛሬ እንድንመለከተው ወደ መረጥነው መረጃ ስንሸጋገር ዳንኤል ወይም ሀብትሽ የሚባለው ግለሰብ በየኔታ ቲዩብ ላይ በመቅረብ በተናገራቸው ንግግሮች እንዲሁም ደግሞ የአንዳንዶችን ፎቶ ያላግባብ በሚዲያ በማውጣቱ ምስላቸው የወጣባቸው ግለሰቦች ቅሬታ እያቀረቡ ይገኛሉ። በዚህ መርሃ ግብር ላይ የየኔታ ቲዩብ አቅራቢ ለአገልጋይ ዮናታን ደውሎለት ነበር። የአገልጋይ ዮናታንን ምላሽ ቤተ ክርስቲያኒቷ አስተዳደር አላት፣ የቤተ ክርስቲያኗን አስተዳደር ማናገር ይቻላል። በመቀጠልም ደግሞ ዳንኤል ወይም ሀብትሾ የሚባለው ግለሰብ አገልግያለሁ የሚላቸው ምዕመናን ካሉ በዚህ ጉዳይ ሐሳብ መስጠት ይችላሉ ሲል አድምጠነዋል።
ሳቀው እኔ ልጁን ሳቀው 4 ዓመት እኛ ጋር በስነ ስርዓት መከታተል ሲጀምር ሙሉውን እንደው በደንብ ጨምቀ በስነ ስርዓት ተከታተለ ብለህ ብትል 2 ዓመት ቢሆን ነው ከ4 ዓመት ውስጥ። ለምን ካልከኝ እኔ አዲስ አበባ ከመጣሁ 3 ዓመት። ክርስቲያኒቱ አባላት ምን ይላሉ? ያገለገላቸው ዳንኤል ሲያመልክበት የነበረበት ቤተክርስቲያን አባላት ስለዚህ ልጅ ምን ይላሉ?
ታዲያ የአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን አስተዳደር ዘርፍ ላይ የሚያገለግሉ አገልጋዮች በጉዳዩ ላይና ፎቶአቸው ያለ ፈቃድ ሚዲያ ላይ መውጣቱን በተመለከተ እውነትን እንነጋገር በሚል ሚዲያ ላይ ቀርበው ሐሳብ ሰጥተዋል። በመቀጠልም ዳንኤል ወይም ሀብቲሾ የተባለው ግለሰብ ከዚህ ቀደም የነበረውን እኩይ ባህሪም አንስተው አውርተዋል። የአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን ውስጥ በአስተዳደር የምታገለግል እህት ሳምራዊት ስለ ዳንኤል እንዲህ ስትል ንግግሯን ጀምራለች። ሁላችንም እንደምናውቀው በአገልጋይ ዮናታን አክሊሉና በአዲስ ኪዳን ካህናት ቤተ ክርስቲያን የሚነሳው ወጀብ ሁልጊዜ ዓመትን እየጠበቀ መልካም ወጣት ሊካሄድ ሲቃረብ የሚነሳ ውጊያ ነው። በዚህ በዳንኤል ለተነሳው የስም ማጥፋት ዘመቻ እንደ ቤተ ክርስቲያንም እንደ አንድ ግለሰብም ምንም አይነት ቅሬታ የለብንም። በሚዲያ እንዲህ የቀረብነው ስለተወራውና ሕዝቡ ጋር ስለደረሰው የተሳሳተ መረጃ ሐሳብ ለመስጠት እንጂ እሱን የሚያንቋሽሽ ጥላቻን ተኮር ያረገ በቀል የለንም። እኛን እግዚአብሔር ይቅር ባለበትና በወደደበት ፍቅር እንደምንወደውና ይቅር እንዳልነው በዚህ አጋጣሚ ልናገር እወዳለሁ። ግለሰቡ ሀብትሽ ተብሎ እንደሚጠራና ዳንኤል የሚለውን ስያሜውን ከዚህ ቀደም በቤተ ክርስቲያኒቷ እንደማይታወቅ ተናግራለች። ይህን ሀብትሽ ወይም ዳንኤል ከ2010 አጋማሽ እስከ 2012 አጋማሽ ግፋቢል ለአንድ ዓመት ነው ትውውቃችን። በመካከል ኮቪድ ገባ፣ ቤተ ክርስቲያንም ተዘጋ፣ እሱም በዛው ቀረ በማለት ንግግሯን ትቀጥላለች። እንዳልኩ ሀብትሽ ወይም ዳንኤል ጋር ለአንድ ዓመት ነው የምንተዋወቀው። በዚህ ትውውቅ መሃል ታዲያ ከሰላምታ በቀር ምንም አይነት ኅብረት ወይም የጠለቀ ትውውቅ የለንም። አገልጋይ ዮናታንም ለዚህ ሀብትሽ ወይም ዳኒ ለተባለው ሰው የሚያስፈልገውን ነገር ሲያደርግ አያለሁ። ታዲያ የቤተ ክርስቲያን አባልም አገልጋይም አልነበረም። ይሄ ግለሰብ ሰራተኛም አይደለም። ታዲያ እንደ ክርስቲያንም እንደ አንድ ሕሊና እንዳለው ሰውም ሰው ተቸግሮ ዝም ማለት ይከብዳል። ይህ ሰው ባለትዳር ነው፣ ልጆች አሉት። በዛ ላይ ስራ የለውም። ከዛም የተነሳ ዮናታን እንደሚረዳው አውቃለሁ። ታዲያ ይሄ የሚደረገው እሱ ለቤተ ክርስቲያን የተለየ ነገር አድርጎ አይደለም፣ ወይም ለዮኒ ያደረገው ነገር ኖሮ በይገባዋል መንፈስ አይደለም። ልክ እንደሱ እንደ ቤተ ክርስቲያን ለብዙሃን ሰዎች ማንነታቸውን ሳናቅ ግን ካሉበት ሁኔታ አንጻር የብዙ ሰዎችን ኑሮ እንደግፋለን። ሀብትሽ በቤተ ክርስቲያን ባለው ቆይታ የተበላሸ ባህሪ ያለው ግለሰብ ነበር። ብዙ ጊዜም ልንገስጸውና ልንመክረው ሞክረን ነበር። ነገር ግን ከዮኒ ጋር ቅርበት አለኝ በሚል ምክንያት ከአገልጋዮች ጋር ያልተገባ ንግግርን ያደርጋል፣ ከዲያቆናት ጋር ይጋጫል፣ ብዙ ስሞታም ይቀርብበታል። ነገር ግን ይህ ጉዳይ ተነስቶ ቢገሰጽም ሊመለስ አልቻለም በማለት ንግግሯን ትቀጥላለች። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ይህንን ጉዳይ በተመለከተ የአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን አስተዳደር ዘርፍ ውስጥ የሚያገለግሉ አገልጋዮች ሐሳብ ሰጥተውበታል። ቪዲዮን ተከታትለን እንመለሳለን።
በነበረው ቆይታ በጣም ለነዮኒ የቀረበ መሆኑን ሰዎችን ለማሳመን፣ እነሱን ወደ እነሱ ለማቅረብ፣ ወደፊት እንዲቀመጡ ቦታ መያዝ እንደሚችል ሰዎችን bribe ማድረግ፣ በቃ የዲያቆናት አገልጋዮች ማስቸገር፣ አለመታዘዝ፣ መጣላት፣ በቃ ወደ እኔ ይመጣሉ ሰዎች አገልጋይ ነው ወይስ ምንድን ነው? እንደዚህ አይነት ነገር እናያለን፣ እንደዚህ አይነት ነገር እንሰማለን። ይሄ ደግሞ የተገባ አይደለም። እንግዲህ ወይ አገልጋይ አይደለም ወይ አባል አይደለም። ዛሬ አለ ስትለው ነገ የለም። Or የሆነ ነገር ሲፈልግ ነው የሚመጣው እና እንደ አባል፣ እንደ አገልጋይ አይደለም፣ እንደ አባል እንኳን treat ለማድረግ አስቸጋሪ ነው እሱ። እና አገልጋዮች ይቸገሩ ነበር በዛ። እና ዲያቆናት በተለይ ዲያቆን አይደለም፣ አገልጋይ አይደለም፣ አባል አይደለም ይሄ ሰው። እና እንዲመከር፣ እንዲገሰጽ፣ የሚመጣው ዮኒን ለማግኘት ከሆነ በቃ ወይ ቢሮ እንዲያገኘው ወይ አርፎ እንደ ማንኛውም ሰው ቁጭ ብሎ እንዲማር እንዲደረግ፣ ያው የተለያየ ነገር ወደኛ ይመጣል። ያንንም እንነግረዋለን። ይሄ ቤተክርስቲያን ነው። ብዙ ሰዎች ይመጣሉ፣ እንግዶች ይመጣሉ፣ አገልጋዮች አሉ፣ ትልልቅ ሰዎች አሉ፣ ትንንሽ ሰዎች አሉ። በቃ በማን አለብኝነትና ሰው ጤፉ በመሆን የምትንቀሳቀስበት ቤት አይደለም። እንደዚህ ማድረግ አይገባህም። ዮኒን personally እኛም በምንችለው እንነግረዋለን፣ ግን ያው ለመቀበል ፈቃደኛ አይደለም።
ማንም ሊናገረኝ፣ ማንም ሊገስጸኝ፣ ማንም ሊቆጣኝ አይችልም ብሎ የሚያስብ፣ በቃ ዮኒን እቀርባለሁ፣ ዮኒ አጠገብ ነኝ፣ ከዛ የተነሳ ማንም ምንም ሊለኝ አይችልም ብሎ የሚያስብ ሰው ስለሆነ እንጂ በባህሪ ችግር እንደነበረ እናውቃለን። እኛም የምንችለውን ገስጸናል፣ መክረናል። ግን ያው ብዙም አልቆየም እንደነገርኩ church ላይ በቃ በጌታ ሰላም ከኮቪድም በፊት ነው የቀረው። ያንን ነው ማውቀው። እሱ ደግሞ የሙሉ ጊዜ አገልጋይ አይደለም። ምንም ጥሪ የደረሰው፣ ምንም ነገሩን ትቶ መንፈሳዊ ነገር ላይ የነበረ ሰው አይደለም። እሺ፣ መንፈሳዊ አገልግሎት ላይም ያልነበረ የሙሉ ጊዜ አገልጋይም ካልነበረ ደግሞ ሌሎች staff ኦችም አሉ በ church ውስጥ እንደሚታወቀው በተለያየ መንገድ ቤተክርስቲያኒቷ ውስጥ የሚሰሩ ሰራተኞች አሉ። ጥበቃ ሊሆን ይችላል፣ ጽዳት ሊሆን ይችላል፣ professionals አሉ፣ IT develop የሚያደርጉ ልጆች አሉ፣ ፋይናንስ ላይ በተለያየ መልኩ አሉ፣ ሌሎች staff ኦችም አሉ። እነሱ ውስጥም አልነበረም፣ ምንም ውስጥ አልነበረም። ደሞዝ ተከፋይም አይደለም፣ ሰራተኛም አይደለም፣ አገልጋይም አይደለም።
ከ2010 ጀምሮ እስከ 2014 ድረስ member ነኝ። በሐዋሳም በነበርኩበት ጊዜ እዚህም ያው የተዋወቅነው በመልካም ወጣት አጋጣሚ ነው። ከዛን ቀን ጀምሮ member ነኝ። ያው እንግዲህ ሀብትሾ የሚባለውን ሰውዬ personally አላውቀውም። Church ውስጥ አየዋለሁ ብዙ ጊዜ፣ አንዳንዴ ብዙም አይደለም አልፎ አልፎ አየዋለሁ። በዛ አጋጣሚ በማየው ሰዓት ሰላም እለዋለሁ እንደማንኛውም አባል ማለት ነው። መጨረሻ ላይ ያው ሰላም ተባብለን ስለምንወጣ ሰላም እለዋለሁ። ከዛ የዘለለ ትውውቅ የለኝም። ለምን ፎቶዬን ማንሳትም እንዳለበት ለምን እኔን mention ማድረግ እንደነበረበት አላወኩም እና ፎቶዬን በማላውቀው ሁኔታ የኔታ ሚዲያ ላይ አስገብቶታል እና ከየኔታ ሚዲያ ጋር ደግሞ አውርተን ነበር በስልክ ከዚህ በፊት አውርተን ነበር። ባወራንበት አጋጣሚ እኔን ሳያስፈቅዱ የእኔን ፎቶ አንስተው ለምን እንዳስገቡ ጠይቄያቸው ነበር። እንደ ሰው በጨዋ ደንብ ጠይቄያቸው ነበረ። ነገር ግን ጋዜጠኛው ይደውላል ብለው ምንም አይነት ምላሽ ሳይሰጡ ነው የዘጉት ስልኩ። ስለዚህ የኔታ ሚዲያ ስላወራው ጉዳይ ወይም ደግሞ የኔታ ሚዲያ ላይ ስለተነሳው ነገር personally እኔ የሚመለከተኝ ጉዳይ አይደለም፣ አይመለከተኝም። ምክንያቱም እኔ አንድ እንደ ማንኛውም ሰው አባል ነኝ። ከወጣቱም ጋር አብሮ ሰራተኛ ነኝ እንጂ ሌላ ከሱ ጋር ወይ የሆነ ግንኙነትም የለኝም፣ አላውቀውም። በህይወት ዘመኔ ያው church ነው አይቼው የማውቀው።
የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ይህንን ጉዳይ በተመለከተ አሁንም የሚወጡ አዳዲስ መረጃዎችን ወደ እናንተ እንደምናደርስ ከወዲሁ ቃል እንገባለን። ቤተኞች ነን። ቸር ያሰማን።